እንዴት ናችሁ የአዶት እናት ቤተሰቦች? አሁን እየሄድን ያለነው 4 ኪሎ አካባቢ ነው። ከአራዳ ቤት ምንድን ነው ክፍለ ከተማ በስተጀርባ። ከዚህ ቀደም በሰራሁት ፕሮግራም 17 አይነ ስውራን ሴት ልጆች የሚኖሩበት ቤት ነበረ። እዛ ነው የምንሄደው። ደግሞ surprise አለ። Surprise ምንድን ነው? የትልቋ ልጄ መጀመሪያ ልጄ ልደት ይከበራል። እዛ ነው የምናከብርላት። እሷ ምንም ነገር አታውቅም። ቤተሰቤ ምንም ስለ ልደቷ ምን እንደሚከበር የምታውቀው ነገር የለም። ዛሬ መዝናኛ እንወስድሻለን ነው የተባለችው። አሁን ወንድሟ እህቷ አብረውኛል። የተሰማቸውን ስሜት ጠይቃቸዋል። ናታን ተዋወቅና ጀምር።
ስሜ ናታን ይታያል ይባላል። የቤተሰብ ይታያል ወንድም ነኝ እና ዛሬ የ12ኛ ዓመት ልደቷ ስለሆነ surprise ልናደርጋት እየሄድን ነው። እና የእኔ መልካም ምኞት ደግሞ ደስ እንዲላትና surprise በተሳካ ሁኔታ ተሳክቶልን በጣም ውስጥ እንዲደሰት እፈልጋለሁ።
ማራዬ የእህትሽ ልደት ነው። ምን ተሰማሽ? ንገሪኛ ማራ፣ ደስ አላለሽ? ማራዬ ንገሪኛ፣ ምን ተሰማሽ? ቀና ብለሽ ንገሪ።
ደስ ብሎሻል?
ደስ ብሎሻል? እሺ መልካም ልደት በያታ።
መልካም ልደት።
እህቴ፣ መልካም ልደት በያት።
መልካም ልደት።
እሺ።
እሱ ጋር።
እንግዲህ የተጠራው እንግዳ መጥቷል። ምግብ እየበላን ነው። እሷ ምንም ነገር አታውቅም። አሁን ባለቤቴ ይዟት ካፌ ነው ያለው። ምንም ስለማታውቅ ትጋበዣለሽ ስለተባለች እየተጋበዘች ነው የምትገኘው። ግን አሁን ኑ ብያቸው almost መንገድ ላይ ናቸው፣ እየመጡ ነው። ልክ ሲደርሱ ምንድን ነው ምን ይመስላል ስሜቷ የሚለውን አብረን ነው የምናየው። የአዶት እናት ቤተሰቦች እንግዲህ ሁላችንም እንደዚህ ማለት አሁን እዚህ ጋር የምትመለከቷቸው ልጆች እንግዲህ አይነ ስውራን ልጆች ናቸው። አብረዋቸው ሰው የሚፈልጉ ልጆች ናቸው። ሁላችንም እንዲህ የቤተሰባችንን ዝግጅት አብረን ብናሳልፍ የሚለውን መልእክቴ በዚህ አጋጣሚ አስተላልፍ።
ዛሬ ችሎ ሰርቷል እና በጣም ሞቅ ያለ ጭብጨባ ይገባዋል። እሺ፣ በቀጣይ የምንጋብዘው ይታያልን ነው። ይታያል፣ ለቤርሲ ያለህን feeling ነው የምትነግረን ማለት ነው። ይታያል።
ዛሬ የልጄ ልደት 12ኛ ዓመት ልደቷን በዚህ መልክ ሲከበር በማየቴ ደስታዬ ወደር የለውም። በጣም ነው ደስ ያለኝ። እንደዚህ ባለ ቤተሰብ ውስጥ ተገናኝተን የልጄን ልደት ሳከብር በዚህ መልክ በማየቴ የተሰማኝን ደስታ እየገለጽኩኝ፣ ለእናንተም ደግሞ እድሉን ሰጣችሁን በዚህ ቤት እንድናከብር ስለጋበዛችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ። በጣም ደስ የሚል የልደት ዝግጅት ነው እያካሄድን ያለ ነው። ምክንያቱም ከዚህ በፊት ለ11 ዓመታት በቤት ውስጥ ነበር የምናዘጋጀው። አሁን ግን በእናቷ በጽዮን አማካኝነት እንደዚህ ያለ ቦታ ላይ ደመቅ ባለ ሁኔታ እንድናከብር እድሉን አግኝተናል ብላ በነገረችኝ ጊዜ እኔም እንደ ልጄ surprise ነበር የሆንኩትና።
ሚኪዬ በጣም አመሰግናለሁ። የኔ መድረክ መሪ ደስ ይላል በጣም። ያው ዛሬ እኔ በጣም ነው ደስ ያለኝ ማለት ነው። ዛሬ ብቻ ሳይሆን ሰሞኑን በሙሉ ደስታ ላይ ነበርኩ። ምክንያቱም ከዚህ ቤተሰብ ጋር አዲስ ቤተሰብ ነው። በአጋጣሚ በስራ አጋጣሚ ነበር በዩቲዩብ ስራ ነው የተዋወቅነው ከዚህ ቤተሰብ ጋር። ግን ደግሞ እነሱ ከገንዘብም ይልቅ ከምንም ይልቅ ሰው ያስፈልጋቸዋል። ሰው አብሯቸው ቢሆን፣ ሰው አብሯቸው ቢጫወት፣ ሰው እንደዚህ ዝግጅት ሲኖረው አብሯቸው ቢያደርግ ጥሩ ነው የሚል ሀሳብ ባለፈው ወይኑና እኔ ስናወራ ነግራኝ ነበርና ለምን እኔስ ቤት ዘመድ መሰብሰቡ አይቀርም። ስለዚህ እዚህ ጋር እነሱን ቤተሰብ አድርገን መካከላቸው ተገኝተን ለምን አብረን አናከብርም? ምንም ችግር የለውም ብዬ አብረውኝ በዙሪያ ያሉ ሰዎችን አማከርኩኝ። ስፖንሰር አለ። በነገራችን ላይ ይሄ ልደት በስፖንሰር ነው የተከበረው። ስፖንሰር ያደረጉኝ ቤተሰቦች አሉኝ። ቀሲስ አሸናፊ ገብረ ማርያም፣ አቶ መኩሪያ የጆይ በርገር ባለቤት፣ ሙሉ የቡና ceremony እሱ ነው የቻለን፣ ዳቦ የቻለው እሱ ነው። እንዲሁም ምግብ ደግሞ ቀሲስ አሸናፊ፣ ለስላሳ እህቴ ዊኒ ገብረ ማርያም፣ አብርሽ ደግሞ ያጎቴ ልጅ አብርሃም ወርቁ ኬኩን ሙሉ የኬክ ወጪ እንደዚህ በቃ ማለት ቤተሰብ በአንድ ላይ ነው። እኔ ብቻ አይደለሁም፣ እንዳለ በዙሪያ ያሉ ቤተሰቦች በጣም ደስ ስላላቸው ስፖንሰር አድርገው ነው አብረን ነው ያዘጋጀነው። በጣም ደስ ብሎኛል። ቤርሲ ደግሞ በጣም ሰው የምትወድ በጣም የዋህ ልጅ ናት። እኔ አሁን ደስታዋን ፊቷ ላይ ያነበብኩ ነበር፣ እንዴት አቅፋ ሰላም እንደምትላቸው መካከላቸው ቁጭ ብላ ትነካካቸዋለች ምናምን እና ደስ ነው የሚላት። ይሄን ደስታዋን በማየቴ እኔ ከምንም በላይ ደስ ብሎኛል። ስለተገኛችሁልኝ እኔንም ስላከበራችሁኝ ከልብ አድርጌ አመሰግናለሁ። ወይንዬንም ባለቤቷንም ልጆቿን ሁሉንም ከልብ አድርጌ አመሰግናለሁ። እዚህም አክብራችሁን የተገኛችሁ ቤተሰቦች በሙሉ ከልብ አመሰግናለሁ።
ያው interview መሪ በመሆን stage leader በመሆን ማለት ነው። እሺ፣ አሁን ደግሞ ይህንን ድርጅት ላሰባሰበው አለቃው እንሰጣለን።
የአዶት እናት ቤተሰቦች ፕሮግራማችን ሰፋ ያለ ነው። በአንድ ክፍል ብቻ የሚያልቅ ሆኖ አላገኘሁትም። ቀጣይ በጣም ደስ ደስ የሚሉ ሀሳቦች አሉ። ደስ ደስ የሚሉ ዝግጅቶች አሉ። ይህንን ተመልከቱና ቀጣዩን ክፍል ደግሞ በ part 2 እናገኘዋለን። መልካም።